በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ፣ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
በጨርቃጨርቅ ዘርፍ ለመሰማራት ሀገራችንን ተመራጭ ከሚያደርጓት ነገሮች አንዱ የሰው ኃይል ነው። በቀላሉ ሊሰጥና ወደ ስራ ሊገባ የሚችል፣ ከሌሎች ሀገራት ጋር ሲነጻጸር ዝቅተኛ ክፍያ የሚጠይቅ የሰው ኃይል ይገኛል። ይህንን የተመቻቸ ሁኔታ በማየት በሀገራችን ኢትዮጵያ የተለያዩ ፋብሪካዎች እየተከፈቱ ይገኛል። ከአዲስ አበባ በቅርብ ርቀት ላይ በምትገኘው ዱከም ቢ ኮኔክትድ ኢንዱስትሪያል የተሰኘው ፋብሪካ በኢንዱስትሪ ሚኒስቴር ሚኒስትር ዴኤታ በሆኑት በዶክተር መብራቱ መለሰ ተመርቆ ተከፍቷል። ይህ ፋብሪካ በዋናነት በቲሸርቶች ላይ ጽሁፎችን ወይንም ስዕሎችን በማተምና label በማድረግ በኢትዮጵያ የጨርቃጨርቅ ኢንዱስትሪ ዘርፍ ትስስር በመፍጠር ኤክስፖርት በሚደረጉ ምርቶች ላይ ተቀባይነት እንዲኖረው ይረዳል ተብሏል።
ይሄ ኢንዱስትሪ በዚህ እሴት ሰንሰለት የምንለው አለን። በእሴት ሰንሰለት ውስጥ አንድ ተዋናይ ነው፣ value chain የምንለው ማለት ነው። የጨርቃጨርቅና አልባሳት ኢንዱስትሪ በዓለም አቀፍ ደረጃ ኤክስፖርት እያደረግን ያለ ነው። ኤክስፖርት በምናደርግበት ሰዓት በግብአትነት የሚጠቀምባቸው በርካታ ነገሮች አሉ። ከነዚህ ውስጥ እንግዲህ ይሄ ኢንዱስትሪ የሚያቀርበው የ printing እና የ labeling ግብአቶች ነው። እስካሁን ድረስ በነበረው ሁኔታ አብዛኛው ይሄ ከውጭ ነው የሚመጣ፣ በውጭ ምንዛሬ ማለት ነው። ስለዚህ አንደኛ የውጭ ምንዛሬ ለዚህ እያወጣን ነበረ በከፍተኛ ሁኔታ። ሁለተኛ ደግሞ የጊዜ ነው። ውድድር ሲደረግ በዋጋ፣ በጊዜ፣ በጥራት ነው። ስለዚህ ኢንዱስትሪዎች ይህንን ለማምጣት ከውጭ ጊዜ ያባክናሉ። የሚሰጣቸው order ም በጊዜ የተገደበ ነው። ስለዚህ በውድድር ውስጥ ከፍተኛ አሉታዊ ተጽዕኖ ነበረው ማለት ነው። ስለዚህ በአጠገባቸው በአካባቢያቸው እንደነዚህ አይነት ኢንዱስትሪዎች መቋቋማቸው ለውድድሩ የበለጠ መጠናከር አስተዋጽኦ አለው ማለት ነው። ሁለተኛ ኢንዱስትሪው እንደተጠቀሰው የስራ እድል በመፍጠር ረገድም የራሱ ከፍተኛ አስተዋጽኦ አለው። ስለዚህ እስከ 400 የሚያክል የስራ እድል ፈጥሯል። ከዛም በላይ የቴክኖሎጂ ሽግግር፣ የእውቀት ሽግግር፣ ምክንያቱም ይሄ ኢንዱስትሪ አሁን ከፍተኛ ደረጃ የደረሰ ቴክኖሎጂ ነው በ printing እና በ labeling ኢንዱስትሪ እየተጠቀመ ያለው። ስለዚህ ይሄ እውቀት ወደ ሀገር እንዲመጣ ያስችላል ማለት ነው። ስለዚህ የ packaging ኢንዱስትሪ ላይ፣ የ printing፣ የ labeling ኢንዱስትሪ ላይ የሚኖረው አስተዋጽኦ በጣም ዘርፈ ብዙ ነው ማለት ነው እና በኢትዮጵያ በኤክስፖርት ገበያ ላይ ያላት በተለይ በጨርቃጨርቅና አልባሳት ተወዳዳሪነቷ ወደ አንድ ደረጃ ከፍ የሚያደርግ ነው ብሎ መውሰድ ይቻላል።
ይህ 7000 ስኩዌር ሜትር ላይ ያረፈው በ2.5 ሚሊዮን ዶላር የተገነባው ፋብሪካ በቀን 80 ሺህ ቲሸርቶችን Print ማድረግ የሚችል ሲሆን ለ400 ዜጎችም የስራ እድል ፈጥሯል።
When we first came to Ethiopia, that was now a little more than one year ago, we saw that there was one big link to be made because at this moment Ethiopia in the textile industry is
ለመጀመሪያ ጊዜ ወደ ኢትዮጵያ በምንመጣበት ወቅት ነበር አንድ ትልቅ የሚያስተሳስረን ነገር እንዳለ ያወቅነው። በዚህ ሰዓት ኢትዮጵያ በዋናነት የጨርቃጨርቅ ውጤቶችን ኤክስፖርት እያደረገች ትገኛለች። እኛም ዛሬ በይፋ በተከፈተው ፋብሪካችን ልሙጥ ቲሸርቶችን print ለማድረግና በዋናነት ከቻይናና ቱርክ import በማድረግ ፋብሪካዎች ሲጠቀሙ የቆዩትን labeling እዚህ ኢትዮጵያ ውስጥ label በማድረግ በምርቶቹ ላይ ተቀባይነቱን ከፍ ለማድረግ አስበናል። በዚሁ labeling ዙሪያ ከተለያዩ ፋብሪካዎችና ደንበኞች ጋርም ተነጋግረናል። ሌሎች ሀገሮች በጨርቃጨርቅ ኢንዱስትሪ በዚህ 20 ዓመት ውስጥ በፍጥነት እያደጉ ይገኛሉ። ኢትዮጵያም በዚሁ ዘርፍ ከጊዜ ወደ ጊዜ እድገት እያሳየች ትገኛለች። እኛም በዚህ ዘርፍ አስተዋጽኦ እናበረክታለን ብለን እናስባለን። እኚህ በአንድ ጣሪያ ስር የሚገኙ ሁለት ፋብሪካዎች ለ400 ያህል ሰራተኞች የስራ ዕድል እየፈጠሩ ሲሆን ከኢትዮጵያም አልፎ የኢትዮጵያ ጎረቤት ሀገሮች በ labeling ተጠቃሚ የሚሆኑ ይሆናል። እኛም በኢትዮጵያ ኢንቨስት በማድረጋችን ደስተኞች ነን። ምክንያቱም ኢትዮጵያ በጨርቃጨርቅ ኢንዱስትሪ ዘርፍ ብሩህ ተስፋ ያላት ሀገር ስለሆነች።
በኢንቨስትመንት ደረጃ ከ2.5 እስከ 3 ሚሊዮን ዶላር ነው invest ያደረግነው። አሁን ለጊዜው ግን አሁን ብዙ ማሽነሪዎች ደግሞ እንጨምራለን። ያ ሲጨመር እንግዲህ ደህና substantial amount ይሆናል። በአበሻ እስከ 100 ሚሊዮን ይደርሳል ብለን ነው የምናስበው። ይሄ ብቻ ሳይሆን ዋናው trainable force ኡ ነው። Train የምናደርጋቸው ልጆች፣ educate የሚደረጉት ልጆች፣ የስራ እድል የመፈጠሩ ዋናው እሱ ላይ ነው የምናየው። ግን ምን ያህል foreign exchange save ያደርጋል የምትዩ እንግዲህ labeling ኡንም printing ኡንም ከውጭ እያስገባን ነው አሁን የምንሰራው፣ ያሉት ፋብሪካዎች በሙሉ ማለት ነው። አንድ ፋብሪካ ብቻ ነው የራሱ printing ያለው፣ አይካስ አዲስ የሚባል። ከዛ በስተቀር ማንኛውም ፋብሪካ printing የለውም፣ labeling የለውም። ከግማሹ ከቻይና ግማሹ ከቱርክ እያመጣን ነው የምንጠቀመው። ያ ሁሉ ይቆማል። ያ ማለት እንግዲህ እኔ የምልሽ ስንት እንደሆነ የእያንዳንዱን ፋብሪካ output አላቅም። በዛ determine ማድረግ ይቻላል።
9 የሚሆኑ ባለሙያዎች በተለያዩ የትምህርት ዘርፎች ወደ ተለያዩ የዓለማችን ክፍሎች በመሄድ ስልጠና በመውሰድ ጨርሰው ወደ ሀገራቸው ተመልሰዋል። ለወደፊቱም የተለያዩ ባለሙያዎች ወደ ተለያዩ ሀገሮች በመሄድ ስልጠና እንደሚወስዱም ለማወቅ ተችሏል። በመጨረሻም የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ የሆኑት ዶክተር መብራቱ መለሰና የፋብሪካው ባለድርሻ የሆኑት አቶ አዲስ ገሰሰ የአገር ውስጥና የውጭ ባለሀብቶች ወደ ኢትዮጵያ በመምጣት ኢንቨስት እንዲያደርጉም መልእክቶቻቸውን አስተላልፈዋል።
ሁሉም ወደ manufacturing እንዲገባ መቻል አለበት፣ መወሰን አለበት። ምክንያቱም ኮሜሳ እያልን ነው፣ free trade area እየተባለ ነው፣ ከዛም WTO የሚባል አለ። ስለዚህ open up እያደረግን ስለሆን አሁን ገብተው በእግራቸው መቆም ካልቻሉ፣ መወዳደር ካልቻሉ በኋላ ይህን እድል በሌሎች ከተያዘ ለመግባት አስቸጋሪ ስለሚሆን የሀገር ውስጥ ባለሀብቶች ወደዚህ እንዲገቡ ነው በዚህ አጋጣሚ ጥሪዬን ማስተላልፈው። የኢንዱስትሪ ሚኒስትርም ከሌሎች የሚመለከታቸው አስፈላጊውን ዝግጅት አድርጎ በአጭር ጊዜ ውስጥ ወደዚህ እንዲገቡ አስፈላጊው ድጋፍና ክትትል እንደዚሁም ቀጣይነት ያለው ከክልሎች ከከተሞች ጋር እንቅስቃሴ in fact ንቅናቄ ያደርጋል ብለን ነው መልእክቱን የምናስተላልፈው ማለት ነው።
እኔ የምለው ምንድን ነው፣ በተለይ ኢትዮጵያውያኖች እቺ ሀገር እየተራመደች ነው። በጣም አብረን እኛ ነን በጣም ማራመድ ያለብን ብዬ አምናለሁ። ስለዚህ ያለው investment climate የሚታመን አይደለም። አንድ ፋብሪካ በ4 ወር ጊዜ ውስጥ እቃውን import አድርገሽ setup አድርገሽ ኦፕሬሽን መጀመር ማለት እንኳን እዚህ አሜሪካም ያስቸግራል። በጣም መንግስት በደንብ ነው የተባበረን። በተለይ አቶ ታደሰ ኃይሌ የንግድና ኢንዱስትሪ ሚኒስትር ዴኤታ ያደረገልን እርዳታ ምንድን ነው ብዬ ልነግርሽ አልችልም።
አሜሪካም ያለው፣ አውሮፓም ያለው፣ አውስትሬሊያም ያለው፣ South America ም ያለው፣ ጃፓንም ያለው ኢትዮጵያዊ ኃላፊነት ነው። ማውራት አይደለም፣ መስራት ነው ያለብን። ውጤት ያለው ስራ ደግሞ ለመስራት ይቻላል። የማይቻልበት ምንም ምክንያት የለም። Problem የለም ማለት አይደለም። Problem ን tackle ስታደርጊው ነው ስራው ውጤት አለው ብለሽ የምትናገሪው እና ደስ የሚለው ኢትዮጵያዊ በተለይ መጥቶ invest ማድረግ አለበት። ብዙ potential ያላቸው ልጆች አሉ፣ personally የማውቃቸው፣ መጥተው invest ማድረግ አለባቸው። ሀገራችንን እኛ ራሳችንን develop ለማድረግ የምንችለው።